አንተ ሙዚቃ ስትለቅ ሰዎች በነፃ ዳቦ አለ ቢባል እንኳን ያንተን አልበም ተሰልፈው እንደሚገዙት ሂደው አይሰለፉም የተባለለት ንጉስ፣ የኢትዮጵያው የሙዚቃ ንጉስ ተብለ ትጠራለህ ብትባል አባትህ ግን ቢከለክልህ ሙዚቀኛ እንዳትሆን አንተ ምን ታደርጋለህ? ቴዲ አፍሮ ምን እንዳደረገ ነው ዛሬ ማሳያችሁ። የቴዲ አፍሮን እውነተኛ ታሪክ እንዳስሳለን። አብራችሁን ቆዩ። እሱ ሙዚቃ ወይ አልበም ሲለቅ የእሱን አልበም እትም ለመግዛት ሰዎች በነፃ ዳቦ ይሰጣችኋል የተባለበት ቦታ ላይ እንኳን እንደዛ አይሰለፉም። ቴዲ አፍሮ ሙዚቃ ለቆ በአንድ ጊዜ 600 ሺህ እትሞች ታትመው በአንድ ጊዜ ተሽጠው የቢልቦርድን ሰንጠረዥ በአልበም ሽያጭ ላይ አንደኛ የሞላው ብቸኛው ኢትዮጵያዊ ሙዚቀኛ ቴዲ አፍሮ። ይህ ድንቅና ውድ የኢትዮጵያ የሙዚቃው ንጉስ፣ ንጉሰ ነገስት ዘኢትዮጵያ ሙዚቃ የተባለው ቴዲ አፍሮ ኢትዮጵያ ውስጥ ኮንሰርቱ ላይ እንደሱ ሰው አልተገኘም። የትኛውም አይነት ዝግጅት ላይ እንደሱ ኮንሰርት ሰው እንደተገኘ የትም አልተገኘም። መስቀል አደባባይን ሞልቶ በሰማይ ላይ እንኳን ሰው እሱን ለማየት ታድሟል የሚባልለት ቴዲ አፍሮ ኢትዮጵያን አንቀጥቅጦ፣ ዓለምን አንቀጥቅጦ፣ በሙዚቃው መንግስታትን አስጨንቆ ኢትዮጵያ የሚባል ስም ከተነሳ ቴዲ አፍሮ የሚለው ስምም አብሮ እንዲነሳ ያደረገው፣ ወጣት ውስጥ የኢትዮጵያዊነትን እሳት አቀጣጥሎ አንድዶ ያሳረረው የሙዚቃው ንጉስ ቴዲ አፍሮ በሆነ ጊዜ ላይ ገና ሲጀምር አባቱ ሙዚቀኛ እንዳይሆን ከልክሎት ነበረ። እናም አባቱን በጣም እንደሚወደው ቴዲ አፍሮ በመጀመሪያው ቃለ ምልልሱ ላይ በእንባ ለአባቴ ትልቅ ፍቅርና ስሜት አለኝ ብሎ ተናግሮ ነበር። ሰምተን እንምጣ።
ይቅርታ። ይቅርታ። እንዴት ነው? ለአባቴ ልዩ ፍቅር አለኝ። ከዚህ በላይ መናገር አልችልም። ይሄ ነው።
ለአባቱ ጥልቅ ፍቅር ያለው ቴዲ አፍሮ ለሙዚቃም ከአባቱ ያልተናነሰ ጥልቅ ፍቅር አለው። እናም ይህን ጥልቅ ፍቅር ውስጡ በየዕለቱ እየነደደ አላስተኛ ቢለው ቴዲ አፍሮ የአባቱን ቁጣ፣ የአባቱን ሙዚቃ ውስጥ አትገባም፣ ሙዚቀኛ አትሆንም የሚለውን ክልከላ አልሰማም ብሎ ማታ ማታ ሲተኙ አባቱም ሲተኛ እሱ የሚተኛበት አልጋ ላይ ትራስ እሱ እንዳለ አስመስሎ ያጋድምና ክለብ ሂዶ መዝፈን ይጀምራል። ቴዲ አፍሮ ሀ ብሎ የጀመረው ጠፍቶ ከቤት ከአባቱ ተደብቆ ነው ክለብ መዝፈን የጀመረው። እስቲ ሰምተነው እንምጣ።
አባቴ ትንሽ ወደ ሙዚቃ ህይወት እንድገባ ብዙም ደስተኛ አልነበረም እና የፋሲካ ሌሊት ነበር ሁሌ ውጭ ማድረው። መጀመሪያ ጊዜ እንግዲህ ይቅርታ አድርጉልኝ፣ አልጋዬ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር የዛሬ 3 ዓመት እዛ ነው የጀመርኩት።
ቴዲ አፍሮ የሚተኛበት አልጋ ውስጥ ትራሶቹን አጋድሞ እሱ እንደተኛ አስመስሎ ላይን ክለብ ሂዶ መጫወት ይጀምራል። ይህ የሙዚቃ ፍቅሩ አባቱን እንዲጠላ አድርጎታል ማለት ግን አይደለም። ምክንያቱም ይህ ህይወቱ ነው፣ የራሱ ምርጫ። አባቱም የራሱ ምርጫ አለው፣ እሱም የራሱ ምርጫ አለው። ኢትዮጵያ ውስጥ የትኛውም ሙዚቀኛ አግኝቶ የማያውቀውን የሙዚቃን ንግስና እንደሚያገኝ፣ አልበም ሲያወጣ ወደ 600 ሺህ አልበሞች ኮፒ ተደርገው በመጀመሪያ ሽያጭ ከ30 ሚሊዮን ብር በላዮችን እንደሚያገኝ፣ እናም ዓለም አቀፍ ቢልቦርድ ላይ አንደኛ ደረጃ እንደሚያገኝ፣ ኢትዮጵያ ውስጥ ወጣቶችን ስለ ኢትዮጵያዊነት እሳት እንደሚያነድ እንደሚያቀጣጥል ለቴዲ አፍሮ ይታየው ነበር። ለአባቱ ግን ጭራሽ አይታየውምና ቴዲ አፍሮ የሚታየውን ለአባቱ ማሳየት ስለማይችል ተናግሮ ራሱ አድርጎ ማሳየትን ፈለገና ቴዲ አፍሮ ማታ በተኙበት በአልጋው ላይ ትራስን አጋድሞ ሙዚቃውን ለመዝፈን ወደ ክለብ መሄድ ይጀምራል። ቴዲ አፍሮ ልክ አድርጓል አላደረገም አይደለም፣ የራሱ ምርጫ አለው። ራሱ የሚታየው ነገር አለ። ሰዎች እናንተም የራሳችሁን ነገር የሚታያችሁን ነገር ሰዎች ሊያዩላችሁ አይችሉም በጭራሽ። እናም ቴዲ አፍሮ ይህን ነው ያደረገው። የራሱን መንገድ መረጠ። እናም ትክክል ሆኖ አገኘው። እናም በሙዚቃው ቀጠለ። የተለያዩ ሙዚቃዎችን ለቀቀ። አልበም በለቀቀ ቁጥር ኢትዮጵያ ውስጥ የእሱን አልበም ለመግዛት ሰዎች ይሰለፋሉ፣ ይረባረባሉ። እናም በሙዚቃው ያገኘውን ሁሉ ስኬት ያገኘው እናም ለዚህ የደረሰው አባቱን መስማቱ ብቻ አይደለም፣ የራሱ ጥረትና የራሱ እይታ ስላለው ነው። አባቱ እየከለከለው እንኳን ሙዚቃን ጀምሮ ሙዚቃን ራሱ ሰው ያደረጋት ቴዲ አፍሮ አባቱን አምልጦ የራሱን ህልም ተከትሎ ነው። እናንተም የራሳችሁን ህልም ተከተሉ። ቴዲ አፍሮ ከዛ በኋላም ብዙ ፈተናዎችን ቢያይም የመጀመሪያውን ግን ያለፈው አባቱ ነው። አባቱን እንደምንም ብሎ በብልሃት አልፎ ሙዚቀኛ ከሆነ በኋላ የትኛውም አይነት ችግር ቢመጣበት እንደማያቆም ቴዲ አፍሮ ያውቃል። ምክንያቱም የሚወደው አባቱን እንኳን አልሰማውም ነበር ሙዚቀኛ አትሆንም ሲለው። ከዛ በኋላ መንግስታት ቢነሱበትም የተለያዩ ሰዎች ቢነሱበትም ቴዲ አፍሮ አላቆመም። ምክንያቱም መጀመሪያ ያለፈው አጠገቡ ያለውን አባቱን ነውና። ቴዲ አፍሮ ዛሬ ላይ የደረሰበት ስኬት ላይ በጭራሽ እንደማይደርስ ነበር። ምክንያቱም አባቱ ከልክሎት ነበርና። እናንተስ ምን ታስባላችሁ? አሁን ላይ የሆነ ነገር ለመጀመር አስባችሁ የያዛችሁ መሰናክል አጠገባችሁ ያለ ሰው ከሆነ እናንተ የሚታያችሁ ነገር ካልታያቸው የራሳችሁን መንገድ ምረጡ። ቴዲ አፍሮ የሚያደረገው ይህ ነው። ከዛ በመቀጠል ቴዲ አፍሮ ክለብ ይዘፍናል። የተለያዩ የሙዚቃ ግጥምና ዜማዎችን በመስራት ለሰዎች በመስጠት ይጀምራል። በመቀጠል ቀስ ቀስ እያለ የራሱን ሙዚቃ መዝፈን ይጀምራል። ለመጀመሪያ ጊዜ talent ኤን ያየችው አዳነች ወልደ ጊዮርጊስ የምትባለው አርቲስት ናት ብሎ እሷንም በ interview ላይ አመስግኖ ነበረ። እስቲ ሰምተነው እንምጣ።
አዳነች ወልደ ገብርኤል የምትባል አንድ ሴት ነበረች፣ ወይዘሮ አዳነች ወልደ ገብርኤል። እሷ የመጀመሪያ ምልክቴን ያየችልኝ እሷ ናት። ብዙ ጊዜ ነጮች የሲዲ አልበማቸው ላይ ካያችሁ ዘፋኞች ሲናገሩ መጀመሪያ ችሎታዬን ያየልኝ ሰው አመሰግናለሁ ይላል እና በኋላ ሰው ከከበበ ወዲህ አይደለም፣ የመጀመሪያው ሰው እሷ ናትና በጣም እሷን ላመሰግን እወዳለሁ።
በሙዚቃው ላይ ያገዙትን ሰዎች አመስግኖ የተለያዩ ምስጋናዎችን ካቀረበ በኋላ አባቱ በመከልከሉና አባቱን እምቢ በማለቱ አዝኖ እያለቀሰ ለአባቴ ትልቅ ስሜት አለኝ በማለት interview ን ይቀጥላል። ቴዲ አፍሮ ሙዚቃዬን ቢወድልኝና አባቴ ተስማምቶ አባቴን ከጎኔ አድርጌ ሙዚቃዬን ብሰራ ደስ ባለኝ ነበር ይል ይመስል ነበር እንባው ላይ። ይህንን ሁሉ struggle ካለፈ በኋላ ቴዲ አፍሮ ኢትዮጵያ ውስጥ ንጉስ፣ የሙዚቃው ንጉስ ተብሎ ይጠራል። ይህ ደግሞ ሀቅ ነው። ቴዲ አፍሮ ይገባዋል። የተለያዩ ስኬቶችን አሳክቷል። ኢትዮጵያ በዓለም ደረጃ ከፍ እንድትልና ኢትዮጵያ ውስጥ ታይቶ የማይታወቅ የኮንሰርት የሙዚቃ አልበም ሽያጭ ታይቷል። እናም ቴዲ አፍሮ በዚህ ጀግንነቱና ታላቅነቱ የዶክትሬትን ማዕረግ ጎንደር ዩኒቨርሲቲ ጠርቶት ጨብጦት ነው የሰጠው እና ይገባዋል። ቴዲ አፍሮ የሁሉ ስኬት ላይ የደረሰው ዝም ብሎ ሳይሆን ፊት ለፊት የቆሙትን ሁሉ በብልሃትና በዘዴ በማለፍ ነው። እናም እናንተ ሰዎች የምመክራችሁ ነገር ቢኖር የራሳችሁን ነገር የሚታያችሁን ነገር ተከተሉ እላለሁ። እናም የዛሬ ቪዲዮ ይህን ይመስል ነበረ። ይህንን ቪዲዮ ሙሉ ስላያችሁ አመሰግናለሁ። Subscribe በማድረግ ተባበሩኝ። ሁሌ በየቀኑ የሰዎችን biography ከስኬታቸው ላይ ያስቆማቸው የነበረውን ፈተና እያነሳሁት እውነተኛ ታሪካቸውን ዳስሳለሁ። ሁሌ በየቀኑ 12 ሰዓት ላይ ጠብቁኝ። አመሰግናለሁ። Subscribe ማድረጋችሁ እንዳትረሱ።